ጊዜ ማለት ምን ማለት ነው? ሴት ልጅ ባሏ ሲሞትባት ከሞተ በኋላ ሌላ ባል ሳታገባ የምትቆይበት የቆይታ ጊዜ የዒዳ ጊዜ ይባላል። አንድ ሴት ባሏ ከሞተባት የዒዳ ጊዜዋ ምን ያክል ጊዜ ነው ወደሚለው እንምጣ። 4 ወር ከ10 ቀን ነው። አምላካችን አላህ ስብሓነሁ ወተዓላ ይሄን አስመልክቶ ሱረቱል በቀራ ላይ ምን ብሏል? والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا አለ። እነዚያ ባሎቻቸው የሞቱባቸው ሴቶች ሌላ ባል ሳያገቡ ራሳቸውን ለ4 ወር ከ10 ቀን ድረስ ይቆጥባሉ፣ ይጠብቃሉ ብሏል። 4 ወር ከ10 ቀን ድረስ የዒዳ ጊዜዋ ነው ሴት ልጅ። ይሄን እንወቅ። ከዚያ በኋላ ግን ማግባት የፈለገችውን ሰው ማግባት ትችላለች። የዚያ የሞተባትን ሰውዬም ወንድም ሆና ሌላም፣ ምክንያቱም ኒካ የላትም። ማንም ሰው የኔ ኒካ አላት ብሎ የሚይዛት ሰው አለ የለም? እችን ሴት የለም፣ ሞተ ሰውየው። ስለዚህ ወንድሟ ራሱ ማግባት ይችላል ማለት ነው።
ወንድሙን?
አዎ ይቻላል። አሁን ወንድሙን መሆኑን ሳይሆን ኒካ የላትም የሚለውን አስምሩበት። ኒካ ከሌላት ማንኛውንም ሰው ማግባት ትችላለች አትችልም? አንዲት ሴት ትችላለች። ባሏ የሞተባት ሴት ደግሞ ልክ ኒካ እንደሌላት ሴት ነች። ግልጽ ነው አይደለ? يوم مات تسقط يعني نكاحه፣ ባሏ የሞተ ቀን ኒካው ወርዷል። خلاص ፈትቼሻለሁ እንዳይላት ይሄ ሰው በህይወት የለም። ስለዚህ መሞቱ ኒካውን ያወርደዋል። ነገር ግን የዒዳ ጊዜዋ መቼ ነው የሚያልቀው? 4 ወር ከ10 ቀን። 4 ወር ከ10 ቀን ድረስ ሌላ ባል ማግባት አትችልም፣ አይፈቀድላትም። እስከዚያ ድረስ መጠበቅ አለባት።
ሁለተኛ ጥያቄ ደግሞ ክርስቲያንን መርዳት ማለት በገንዘብ።
መልካም። ክርስቲያኖችን በገንዘብ መርዳት እንዴት ይታያል ትላለች። ልብ ብላችሁ ስሙ። ክርስቲያኖች ካላችሁ ክርስቲያኖችን እስልምና እስላም ግደል ነው የሚለው እያሉ ያስተምሯችኋላ። ልብ ብላችሁ ስሙ፣ ልነግራችሁ ነው። አላህ የተናገረውን ነው የምነግራችሁ። አምላካችን አላህ ምን ብሏል ቁርአን ላይ? እነዚያ በሃይማኖታችሁ የማይዋጓችሁ፣ አዛ የማያደርጓችሁ፣ በምላሳቸውም በሃይማኖታችሁ ጉዳይ የማያስቸግሯችሁ የሆኑ ሰላማዊ የሌላ እምነት ተከታዮችን ካላችሁ ገንዘብ አካፍሏቸውና ስጧቸው፣ አብሏቸው ብሏል። መልካም ሁሉ አሉላቸው ብሏል። ገንዘብ ብቻ አይደለም፣ ማንኛውንም መልካም ነገር ልትውልላቸው ትችላለህ። لا ينهاكم الله عن الذين لم يقاتلوكم في الدين፣ እነዚያ በሃይማኖት ላልተዋጓችሁ ሰዎች መልካም መዋልን አምላካችሁ አላህ አይከለክላችሁም ይላል። ግልጽ ነው አይደለ? ولم يخرجوكم من دياركم፣ ከሀገራችሁ ያላሳደዷችሁ አለ። ሙስሊሞችን ከሀገራቸው ያሳደዱ፣ በሃይማኖታቸው አዛ የሚያደርጉ፣ ሁሌ ሙስሊሞችን የሚተናኮሉ ከሆኑ ግን የዚያኔ ለእነሱ ደግሞ አይሰጥም ማለት ነው። ነገር ግን ሰውየው ሰላማዊ ክርስቲያን ነው፣ ምንም ሙስሊሞችን አይሳደብም፣ ምን አይልም። በርካታ እንደዚህ አዲስ አበባ ሄዳችሁ ከሆነ በየታክሲው ምናምን ልታገኙ ትችላላችሁ። እንዲሁ ጎረቤቶቻችሁም ከሆኑ ክርስቲያን ወገኖች እናንተን በሃይማኖታቸው የማይተናኮሉ፣ የማይሰድቡ፣ የማይዘልፏችሁ፣ የማይዋጓችሁ ሰላማዊ ከሆኑ ማብላት፣ ማጠጣት፣ መስጠት ትችላላችሁ። ትችላላችሁ ብቻ ሳይሆን እነርሱን በማብላታችሁ አጅር ታገኛላችሁ ከአላህ ዘንድ። ምክንያቱም አላህ መጨረሻ ላይ ምን አለ? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم አለ። እነዚያ በሃይማኖት ያልተዋጓችሁን፣ ከሀገራችሁ ልቀቁ እያሉ ያላሳደዷችሁን አለ። ምክንያቱም ይሄ የቁርአን አንቀጽ የወረደው መካ ላይ ካሳደዷቸው በኋላ ወደ መዲና፣ ይሄ ሁሉ ወደ ሀበሻ እንዲሳደዱ ካደረጓቸው በኋላ ነበር። እነዚያ ያላሳደዷችሁና ለእናንተ መልካም መጥፎን ነገር ያላደረጉ መልካም የሆኑ፣ ያ ማለት የማይተናኮሉ ከሆኑ፣ ሰላማዊ የሌላ እምነት ተከታይ ከሆኑ أن تبروهم وتقسطوا إليهم፣ ለእነርሱ መልካም ብትውሉላቸውና በጎ ነገር ብታደርጉላቸው አላህ አይከለክላችሁም አለ። إن الله يحب المقسطين አለ። እንዳውም አላህ በጎ የሚውሉ ሰዎችን፣ መልካም የሚውሉ ሰዎችን ይወዳቸዋል አለ። ከምን ቆጠረው ይሄንን? ለሌላ እምነት ተከታይ ሰላማዊ ለሆኑ ምንም ተንኮል እንትን ለማይሉ የሌላ እምነት ተከታይ መርዳት ከመልካም ስራ እንደሚቆጠር ሁሉ ቆጠረው አምላካችን አላህ። ግልጽ ነው አይደለ? ከዚያ ቀጥሎ ምን አለ? إنما ينهاكم الله አለ። አላህ የሚከለክላችሁ መልካም እንዳትውሉ አለ። ተመልከቱ። عن الذين قاتلوكم في الدين፣ ስለ እነዚያ ነው፣ ከእነዚያ በሃይማኖታችሁ ለተዋጓችሁ ሰዎች አለ። እስልምናን የሚሳደቡ እንዲሁም መልእክተኛውን አዛ የሚያደርጉ፣ እንትን የሚሉ፣ የሚተናኮሉ፣ ሙስሊሞችን በቃ አዛ የሚያደርጉ ከሆኑ እነዚህን ሰዎች የዛኔ እነዚህን ነው መርዳት የማይቻል የተባለው።
إنما ينهاكم الله عن الذين قاتلوكم في الدين አለ። በሃይማኖት የተዋጓችሁ አለ። በግል ጉዳይ ልትጣላው ትችላለህ፣ ችግር የለውም ስጠው። በግል ጉዳይ፣ በንግድ ጉዳይ ተገናኝተህ ላትስማማ፣ ላ በሃይማኖት ከሆነ ነው። እና እነዚህን ነው የተከለከለው እንጂ ሰላማዊ ከሆኑ እንዳጠቃላይ መስጠት ይቻላል እነርሱ። ነገር ግን በምትሰጡ ጊዜ በሁለት ጊዜ መስጠት አይቻልም። ቤተሰቦቻችሁ ቢሆኑም እነዚያ ክርስቲያኖች አይደለም ለሌላ ሰው ቤተሰቦቻችሁ ቢሆኑ የማትሰጡባቸው ጊዜ አለ። መቼ ነው እሱ? አንደኛ የበዓል ቀናቸው ጊዜ ምንም አይነትን ስጦታም ሆነ ምንም አይነት ነገር ማድረግ አይቻልም። ክፋት እንዳይመስላችሁ። ክፋት ቢሆን በሌላ ጊዜ አይቻልም ብለን እንዘጋ ነበር፣ ይዘጋ ነበር አምላካችን አላህ። ክፋት አይደለም። አምላካችን አላህ በዓላትን ሁለት በዓላትን ብቻ ፈቅዷል። ዒድ አልፊጥርና ዒድ አልአድሓ። ከነዚህ ውጭ ማንኛውም ሀታ ሙስሊም ነኝ ብሎ አዲስ በዓል መውሊድ የሚባልን ፈጥሮ ቢያከብር አምላክ ዘንድ የተጠላ ነው። ግልጽ ነው አይደለ? ከሁለቱ ከዒድ አልፊጥርና ከዒድ አልአድሓ ውጭ ማንኛውም እምነት ተከታይ የሚያከብራቸውን በዓላቶች ፈጽሞ እነዚያ ላይ መሳተፍም ሆነ መርዳት አይቻልም። አንደኛ ይሄ ነው። ሁለተኛ የአምልኮ ስነ ስርዓታቸውን ለመፈጸም ከጠየቋችሁ ለምሳሌ የመስቀል እንትን የምናደርግበት ያንን ማጽዳትም ሆነ የቤተ ክርስቲያን መገንባትም ሆነ የሌላ እምነት ተከታይ ማንኛውም የሚፈጽሟቸው አምልኮ ነክ ነገራቶች እንዲህ አይነት ነገራቶችን አይቻልም። ከዚያ ውጭ ግን በሌላ ጊዜ የሚበሉት የሚጠጡበት የተራበን ሰው መርዳት ምን ማለት ችግር የለውም። ከበዓል ቀንና የአምልኮ ስነ ስርዓቶችን ከሚፈጽሙባቸው ከሚተገብሩባቸው ጊዜያቶች ውጭ በሆኑ ጊዜ መርዳት ችግር የለውም። ሰላማዊ ከሆኑ፣ ሙስሊሞችን የማይተናኮሱ አዛ የማያደርጉ ከሆኑ። ያላ ወንድም አንድ ጥያቄ ልጠይቅህ። ክርስቲያን ጎረቤት ክርስትና ብላ ጠራችኝ። ሳዑድ ነው እና ያንነው እና አልሄድኩም ከቤቷ ግን ላከችልኝ ብበላስ? አይቻልም፣ አይቻልም። እሺ አይፈቀድም። አምላካችን አላህ ስብሓነሁ ወተዓላ ያልፈቀዳቸውን እንዲህ ሃይማኖታዊ ነክ ነገራቶች ሌሎች ክርስትና ብቻ ሳይሆን አይሁድም ሆነ መጁሲ ማንኛውም እምነት ተከታይ የሚፈጽሟቸውን ሃይማኖታቸውን አስመልክቶ ነገራቶች እነዚያን እንትን ማለት አይቻልም፣ አይፈቀድም። ለእነርሱ የዚያ ቀን የበዓላቸውም ቀን ይሁን በክርስትናም ጊዜ ለእነርሱ ስጦታ መስጠት ይሁን ከእነርሱ መቀበልም አይቻልም። እሺ ይህ ምክንያቱም የእምነታቸውን እንትን አስታኮ የተሰራ ነገር እስከሆነ ድረስ ነው። ነገር ግን በሌላ ጊዜ ለምሳሌ እነዚህ ሰዎች ብስኩት ገዛና ሰጠህ ብላ ችግር የለውም። ኬክ ገዛ ሰጠህ ችግር የለውም። ማንኛውም ነገር ግን የሆነን ነገር ሃይማኖታዊ ነክ ነገር አስመልክቶ ከሆነ የተሰራ ያንን ነገር አይፈቀድም። የዚያን ጊዜ ብቻ፣ ከዚያ ውጭ ችግር የለውም። ያላ እሺ ጨርሰሻል?
አንድ ላይ ትናንትና ኢሻ ሳልሰግድ menstruation ማለት የኢሻ ሰዓት ገብቶ እያለ ግን ሳልሰግደው በሆነ ምክንያት አለፈኝ። ቀዷ ማውጣት ይጠበቅብኛል ማለት ይጠበቅ።
ምን አልሽኝ? ምን አልሽኝ?
ኢሻን ሳልሰግድ ሰዓቱ ደርሷል። ነገር ግን ኋላ ለመስገድ ስፈልግ menstruation ላይ ሆንኩኝ።
እሺ Okay
ቀዷ ማውጣት
Okay። ልክ ኢሻ ልትሰግጂ ብለሽ ነው የመጣብሽ አይደለ? ወቅቱ ገብቶ ምናምን።
አዎ አልፏል።
በቃ አልፎ ከሆነ ወቅቱ ቀዷ ማውጣት አለባችሁ። አልፎ ከሆነ ወቅቱ ቀዷ ማውጣት አለባችሁ። ነገር ግን ለምሳሌ የዒሻ ወቅት ሳይገባ ቢመጣባችሁ የማውጣት ግዴታ የለባችሁም ጊዜው ስላልገባ። ነገር ግን ጊዜው ገብቶ አዛን ተብሎ አይ ቆይ አንዴ እሰግዳለሁኝ እያልሽ በስራ ምክንያት በምንም ምክንያት ይሁን አንጓደድሽው በራስሽ ጊዜና ያኔ ሀይድ መጣ። የዛኔ ያንን ሆን ብላችሁ በስንፍና ያሳለፋችሁትን ሶላት ቀዳ ማውጣት አለባችሁ። ጊዜው ከመግባቱ በፊት ለምሳሌ ከመግሪብ በኋላ መጣ ሀይድሽ፣ የዛኔ የዒሻን ቀዳ መግሪብን ሰግደሽ ምናምን ቢመጣ ኢሻን ለምን አልሰገድሽም አትባይም። በምትጸጂ ጊዜ ጊዜው ሳይገባ በፊት ስለመጣ። ጊዜው ከገባ በኋላ ቢሆን ግን ቀዳ ታወጫለሽ። አሁን አንቺ ቀዳ ማውጣት አለብሽ ማለት ነው። ግልጽ ነው አይደለ? ዑለሞች ምን ብለዋል ግን ያንን ተመልሳ ያንን የዒሻን ሶላት ከዒሻ በፊት ከሆነ የመጣት ጊዜው ሊገባ አካባቢ ከሆነ ብታወጣው ያንን ቀዳ መልካም ነው ብለዋል ያሉ ዑለሞች አሉ። ነገር ግን ግዴታ አይደለም። እሺ ጊዜ ከገባ በኋላ ሆን ብላችሁ በስንፍና አሳልፋችሁት ወቅቱን የሶላቱን ወቅት መስገድ ሲገባችሁ ከዚያ በኋላ ቢመጣባችሁ ነው የዛኔ የዒሻ ሶላትን ለምሳሌ ቀዳ ውጭ ትባያለሽ። እሺ
ጀዛከላህ ኸይር።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ማን ነው? አልሐምዱሊላህ ስላስገባኸኝ። እንግዲህ ብዙ እህቶቻችን profile ያንተ picture አድርገው live ላይ ምናምን ነገር ሲገቡ ታውቃለህ፣ አንተ ምስልህም ስንገባ ሐቢብቲ ምናምን ይባባላሉ እና ያው ስንት ቀን ተሸውጃለሁ መሰለህ።
ወላሂ አንሱት አንሱት። እሺ የኔን ፎቶ ያደረጋችሁ ልጆች አንሱት አንሱት
ደህና ለደህናው ትምህርት ፈትዋ ልጠይቅ ነው ምናምን ብዬ ተጭኝ ስገባ እዛ ሐቢብቲ ምናምን ይባባሉ ላል እዛው በራሳቸው ማለት ነው። እና ተበላው ምናምን ነገር ስንት ቀን ተሸውጃለሁ መሰለህ።
አንሱት። እሺ አንሱት። ለማንኛውም እሺ እህቶች፣ የኔን ፎቶ ምናምን profile ያደረጋችሁ ልጆች አያስፈልግም። የማስተምራቸው ትምህርቶች ይጠቅማሉ ካላችሁ ተከታተሏቸው። ፎቶዬን profile ማድረግ ምናምን ምናምን አያስፈልግም። እሺ ያ ነው።
ያ ነው። ሌላው ምን አለ መሰለህ፣ ምንድነው mother ን ሐጅ ላስደርጋት ፈልጌ ነበርና ያለ ማለት ያው መህረም father ወደ አኼራ ሄዷል።
እሺ
ወንድም ሌላ አጎት ምናምን ሀቂቃውን ለመናገር እነሱን እንትን የማለት አቅሙ የለኝም። የግል ነው የምልህና እና ብቻዋ ነች ያለ መህረም እንዴት ነው የሆነ ጊዜ ሴቶች ተሰባስበው ከሆነ ምናምን የሚባል ነገር አለና በሱ ዙሪያ ላይ ሀሳብ እንድትሰጠኝ ነው።
መልካም።
ሐጅ ማድረግ ትችላለች ያለ መህረም?
እሺ እሷ አንተ ልታስደርጋት ፈልገህ ነው?
አዎ እኔ ላስደርጋት ፈልጌ ነው። የሌሎቹ ግን አቅሜ አይፈቅድም።
አንተ
አጎት፣ አክስት፣ ወንድም ምናምን የሚባሉት ነገራቶች ላይ ያው ስለማልችል ማለት ነው።
እሺ አንተ ትችላለህ እኮ እናትህን ማስደረግ ታዲያ።
Okay፣ ያለ መህረም ብቻዋን ትችላለች ማለት ነው?
ላ ብቻዋን ሳይሆን አንተ አብረሃት ከሆነ አንድ
No፣ እኔማ ያለሁት ውጭ ነው ያለሁት። እኔ ሀገር ውስጥ እኮ አይደለሁም፣ ሌላ ቦታ ነው ያለሁት።
አንተ የመቸህን ብቻዋን ማድረግ አትችልም። የግዴታ መሕረም ግድ ነው። መሕረም ከሌለ ሐታ ዋጅቡ ይወድቅላቸዋል ተብሏል። ግልጽ ነው። ሴት ልጅ ሐጅ በምታደርግ ጊዜ ብቻዋን ሄዳ ማድረግ አትችልም። ዑምራም እንደዚያው እና መሕረም ጋር ሊሆን ይገባል። ዘመድ ወይ ባለ ወይ አባት ወይ ወንድም ምናምን ከነዚህ ከሌላት መሕረም ግልጽ ነው አይደለ? ለምሳሌ ልጅቱ ሰለምቴ ልትሆን ትችላለች እንበል። እንዳለ ሙሉ ቤተሰቦቿ መሕረም የሚባሉት ሁሉ እንዳለ የሌላ እምነት ተከታይ ናቸው። እች ልጅ ቢሊዮነር ብትሆን ራሱ ለምን ሀጅ አላደረግሽም ብሎ አላህ ይጠይቃት የውመል ቂያማ። መሕረም ከሌላት ዋጅቡ ይወድቅላቸዋል። ሱብሓነላህ። አምላካችን አላህ ግዴታ ሲያደርግ ነገራቶችን የሴት ልጆችን በተለይ ማለት ነው ብዙ ጊዜ ያለ ወንድ እንትን እንዳይሉ አድርጓል። ለምን? ሴት ልጅ ደካማ ነች። አንዳንድ ዝም ብሎ ይሆናል አይደለ? በግል እንትኑ የሆነ ሊደፍራትም ምን ሊላትም ስለሚችል አምላካችን አላህ ብቻዋን እንዳትሄድ እያለ ተናገረ። ለእርሷ ክብር ሲል ማለት ነው። ገባችሁ አይደለ? እና ስለዚህ እንዳጠቃላይ ያለ መሕረም ማድረግ አትችልም። ንገራት፣ ወይ ወንድም ካለህ ወይ ባለ አባት፣ አጎት፣ አባቷ ወይ ወንድሟ ወይ እንደዚሁን ልክ እንዳንተ።
ሰውማ ሰው እኮ ነበር ችግሩ እንትን ስለ የሳንቲሟ ጉዳይ ነው። በጣም ውድ ነው ኢትዮጵያ እንደምታውቀው እና ከዛ አንጻር ነው እንጂ ሰው ነበር እውነት ለመናገር ያ
እና መሕረም ከሌላት ግዴታው ይወድቅላታል። ችግር የለውም። አላህ ፍቃድ ኢንሻአላህ የሐጅ አጅር ይጻፍላታል። ወይ እሷ መሕረም እስከምታገኝ ድረስ ሳታገኝ ከቀረች፣ በዚያው መሕረም ሳታገኝ ከቀረች፣ ምናልባት ገንዘቡ እጥረት ከሆነ አሁን ያስቀራችሁ አላህ ብሎት እንደው አድርገውና እሷ ቀድማችሁ ብትሞት አንተ የእሷን ነይተህ ማድረግ ትችላለህ።
ኢንሻአላህ።
የሐጁ አጅር ልክ እንዳደረገች ተደርጎ አላህ ዘንድ ይያዝላታል። ለሞቱባችሁ ቤተሰቦቻችሁ ሐጅ ማድረግ እንደምትችሉ ታውቃላችሁ። ነይታችሁ ለአያትህ ከሆነ ለምሳሌ ለአያቴ ብለህ ነይተህ ብታደርግለት አላህ ዘንድ ሐጅ አድርጎልሃል ልጅህ ተብሎ የሌላ አጅር ይጻፍለታል። ሱብሓነላህ። አጅር በጣም የሚሆን ዓለም ነው።
ለእሷ ብቻ ነው ወይስ ለእኔም ለእሷም ነው የሚጻፈው?
የዛኔ መልካም ልጆችን ወልደህ እንዳው ብትሄድ ማለት ነው ሁሉም አባቴ እያለ ዱዓ ሁሌ ሲያደርግልህ አጅር በየጊዜ ይመጣልሃል። እስኪ ሳታስቡት የሆነ ቦታ ሆኖ እየኖራችሁ በጣም የተቸገራችሁበት ጊዜ ላይ ኖራችሁ ልጅህ እንዲህ እየላከ ነው፣ እንዲህ ብር ልኮልህ ነው እየተባልክ ዝም ብለህ ብትሰጥ አስባችሁታል? ችጋር የሆነበት ዓለም፣ ምንም ሰዎች ምንም ነገር የሚያገኙበት፣ ምግብ ከምንም ነገር በላይ የሚያስፈልግባቸው ብር ከምንም ነገር በላይ የሚያስፈልግባቸው ዓለም ውስጡ ነው። የማታውቀው ሰው የሆነ ሰው እየላከልህ ነው ብትባል ያንን ነገር እንዴት ነው የሚሰማህ ቦታ የሚኖረው ለዛ ለሚመጣልህ ነገር? አኼራም ላይ የሞተ ሰው፣ ቀብር ውስጥ ያለ ሰው ከምንም ነገር በላይ አጅር ያስደስተዋል። አንተ ሂደህ ለምሳሌ ዱዓ ብታደርግለት ዛሬ ልጅህ ዱዓ አድርጎልሃል ተብሎ አጅሩ ይመጣለታል። ያ ያለ ያንን ይደሰታል በእናንተ። ግልጽ ነው አይደለ? አዎ፣ ከቅጣትስ ይድናሉ።
ያ
ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? የሰው ልጅ ቀብር ውስጥ በሚቀጣ ጊዜ ፈኢዛ ደዓ ለሁ አህሉሃ፣ ቤተሰቦቹ ዱዓ ሲያደርጉለት ያ የቀብሩ ቅጣት ይቀንስለታል። እንዳውም ያ ረብ አላህ አጥፋለት እያሉ ከተማጸኑለት ቤተሰቦች ሊያጠፋለት ሁሉ ይችላል ብለዋል። አያቸው አይደለም? አባትህ ቀብር ውስጥ ምንን እየተሰሩና አሁን እንዳለ አናውቅም። ወይ ጸጋ ውስጥ ናቸው ወይ ቅጣት ውስጥ ናቸው። የልጅ ዱዓ ደግሞ ከልብ ስለሆነ ለአባትህ ብለህ ስታደርግ እምባህ እየመጣ ነው የምታደርገው። አላህ ይሰማሃል። ሴቶችም ወንዶችም እንዲሁ ለአባቶቻቸው ለእናቶቻቸው ነቢያቶች አስተምረውናል እኮ። ኢብራሂም ምን እያለ ዱዓ ያደርግ ነበር? ረበና እግፊር ሊ ወሊዋሊደየ፣ ጌታዬ ሆይ ኃጢአቴን ማርልኝ የወላጆቼንም እንደዚያው፣ ወሊልሙእሚኒን እያለ ለአማኞች ሁሉ ማርላቸው እያለ ለእኛ ሁሉ ዱዓ አድርጓል። ለአማኝ ሁሉ ለአጠቃላይ የውመ የቁሙ ልሒሳብ፣ ከአንተ ዘንድ ለሂሳብ ለመተሳሰብ በስራቸው በሚቆሙ ዘንድ ምህረት አድርግላቸው እያለ ይማጸን ነበር። እና ለሞቱባቸው ሰዎች ሐጅ ካላደረጉ ሐጅ ብታደርጉላቸው ነይታችሁም ይደርሳቸዋል። ዑምራ ብታደርጉላቸው የዑምራ አጅር ይደርሳቸዋል። ሰደቃ ብትሰጡላቸው ሁሉ ነገር እንዲህ አይነት ነገራቶች ይደርሷቸዋል። እና እህተ ወንድማችን መሕረም ከሌለ ዋጅቡ ግዴታ የለባትም፣ ይወድቅላታል፣ አትጠየቅበትም።
እሺ ኢንሻአላህ ሽክራን ጀዛከላህ ኸይረን። እንትን በተለይ አሁን ነሺዳ ምናምን ነገር ብዙ ማለት በጣም ግማሾች ኡስታዞች ሐራም ነው ይላሉ፣ ግማሾች ኡስታዞች ደግሞ እንትን ካልሆነ ድቤ ከሌለው ችግር የለውም ይላሉ። ነሺዳዎቻችን ደግሞ በጣም እየተበራከቱ ነው እና ምንድን ነው ይሄ ነገር? ወይም ሐላል ነው ሐራም ነው የሚሉት ነገራቶች ላይ ግራ ስለሚያጋባን ነው እና የቱን ነው የምትይዘው?
ስለ ነሽዳ ቪዲዮ ሰርቼላቸዋለሁ። በቅርብ ቀን ነው የሰራሁት። ሳምንት ነው የሚሆነው መሰለኝ። መለስ ብላችሁ እዩት፣ ስሙት። እሺ ያ ጀማዓ፣ ይህ ትውልድ ቁርአንና ሐዲስን መሸምደድ ያለበት ትውልድ ነው። ቀጣዩ ትውልድ ዛሬ ድቤ ከሆነ የምንመታው ቀጣዩ ትውልድ የእኛን ድቤ እየመታ እኮ ነው የሚያየው። ድቤ መምታትን ልናወርሰው ነው ለቀጣዩ ትውልድ። ታላላቆቹን የሚያየውን ነው ትውልድ የሚሰራው። ታቢዕዮች እኮ የሶሃቦችን ስራ ስላዩ ነው ያንን ነገር እነርሱም ልክ ከሶሃቦች ወረሱ፣ ለቀጣዩ አስተላለፉ። ለቀጣዩ ቁርአንና ሐዲስን ሸምድደህ የምትናገር ከሆነ ግልጽ ነው አደለ? ቀጣዩ ትውልድም ያንን ነው እንትን የሚለው። ለሰዎች ቁርአንና ሐዲስን እንትን የነቢያችንን ውርስ ወርሳችሁ በእርሳቸው ባስተማሩበት መልኩ አስተምሯቸው። ሱብሓነላህ። ሰውየው እንዴት ነው ይህ? እኮ የዳዋ መንገድ አይደለም። ዱዓ እያደረገ ያ ረቢ ማረኝ እያለ ያ ረቢ ማረኝ፣ ጌታህን እየተማጸንክ እኮ ነው ማረኝ እያልክ። ማረኝ የምትለው ከኃጢአትህ ነው። ከኃጢአታችሁ ምህረት ስትለምኑኝ እኔም ፈርታችሁ መሆን አለበት ይላል። እያለቀሰ ሰው ዱዓ ያደርጋል ማረኝ እያለ እዛ ድቤ እየመታ ያ ረቢ ማረኝ፣ ያ ረቢ ማረኝ፣ ምን እያደረግክ ነው? ግጥም አድርጎ የ40 ዓመቱ ሰው ጫት ይገመና እንደዚህ ምናምን ድቤውን እየመታ አላሁመ ሰሊ ወሰሊም ዐላ ነቢይና ምንድን ነው ስትለው የነቢ ሙሀባ ውስጤን አቃጥሎኝ ይላል። የጫት ሙሀባ ነው ያቃጠለህ፣ የነቢ ሙሀባ አይደለም። የነቢ ሙሀባ ቢያቃጥልህ የእርሳቸውን ውርስ ሐዲሳቸውን ተምረህ በስነ ስርዓት ለቀጣይ ትውልድ ታስተላልፍ ነበረ። በልጉ ዐኒ ወለው አያ አሉ። አደራ ህዝቦቼ ከኔ የሰማችኋትን አንዲትም አንቀጽ ብትሆን እንኳን አድርሱ ለሌሎች እያሉ ተናገሩ። እነ ኢማሙ ሻፊዒ እነ ኢማሙ አሕመድ ታሪካቸውን አንብቡ ያ ጀማዓ። ኢማሙ አሕመድ ምን አለ? ሐፈظتኒ ኡሚ ወአነ ኢብነ 10 ሰና፣ እናቴ ነች ቁርአን ያሳፈዘችኝ፣ ሳፍዝም የ10 ዓመት ህፃን ልጅ ነበርኩኝ ይላል። አስቡት፣ 10 ዓመት ህፃን ልጅ ነው ቁርአን ሐፍዞ ጨርሷል። ዛሬ የ40 ዓመቱ ወጣት እንደዚህ የ30 ዓመቱ ምናምን እንትን ጫቱን ግጥም አድርጎ በዚህ ቅምና ድቤ እየመታ ምን እያደረግክ ነው ሲባል የነቢ ሙሀባ ምናምን የነቢ ውዴታ ነው እንደዚህ እንትን የሚያደርገን፣ እኛ ሀድራውን ልቀቅ እንትን አትበል ليش يا أخي እዚያ በ10 ዓመታቸው ቁርአንና ሐዲስ አፍዘዋል እነ ኢማሙ ሻፊዒ ትባላለህ። አንተ የ40 ዓመት ሰው ሆነህ ድቤ ትመታለህ እንዴ? ቀጣይ ትውልድ ከአንተ ድቤ መምታትን እንዲማር ነው? የነቢ ሙሐባ በዚህ ነው የሚገለጸው። የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው የእርሳቸውን ውርስ ወርሰህ ከዚያ ለቀጣይ ትውልድ ማስተላለፍ ነው።
ትክክል።
ግልጽ ነው አይደለ? ቃለ አላህ ወቃለ ረሱሉሁ ወቃለ ሰሓባ ሀዛ ሁወ ዲን። ኢብኑል ቀይም ምን አሉ? ሃይማኖት ብሎ ማለት አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል፣ ሰሓቦች እንዲህ ብለዋል ብሎ ለቀጣይ ትውልድ ያንን ይዘህ ማስተላለፍ ነው። ግልጽ ነው አይደለ? ድቤ መምታት ምንድን ነው እሺ ጥቅሙ? እስኪ እንደው ንገሩኝ። እሺ ቀጣዩ ትውልድ ያንን ድቤ መምታት ሊማር ህፃናቶች ስልካቸው እንዳለ ይሄንን ያንተን ድቤ መች ነሽዳህን ጥቅጥቅ አድርገው ይዛሉ። እዛ እናታቸው ቁጭ አድርጋ ቴሌቪዥን ክፈት እንትናን እያለች ትከፍትላቸዋለች። ያንን ድቤ ሲመቱ ህፃን ልጇን እዛ ልክ ገና ሲቆም ጀምሮ ሲድህ ጀምሮ እያንቀሳቀሰች ድቤውን ትከፍትና እንደዚህ እንትን ይሉታል። ከዚያ በኋላ ሲያድግም ያንን ጭኖ ያድጋል። ليش يا أخي ቁርአን የሚያፍዙ ሐዲስን የሚሸመድዱ ከዚያ ለቀጣዩ ትውልድ አላህ እንዲህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል እያሉ የነቢያቶችን መንገድ ለሰው ልጆች የሚመሩ ሰው ትውልዶችን ፍጠሩ እንጂ እንደ ፍየል ጫት ቅጠል እየበላ የፍየል ሐቅ እየበላ ጭራሽ ድንዝዝ ማህበረሰብ ለመፍጠር እስልምናን ስታስተምሩ ያስተምህሮቱንም ሁኔታ በምን አይነት መንገድ ነው ያስተማሩት ነቢዩ ሙሐመድና ሰሓቦች የሚለውን ልታውቁ ይገባል። ጠሪቀት ዳዕዋ ነውዕ ሚን አንዋዕ ልዒባዳ ወልዒባዳ ተውቂፍያ ፈላ የጁዝ አን ተተኺዙ طريقة الدعوة إلا عن النبي عليه الصلاة والسلام وعن الصحابة رضوان الله عليهم ومن جاء بعدهم من الأئمة المعتبرين يعني.
ጥሩ እንትን ነው። እኔ እንደውም ሁሱ ምን አለ መሰለ፣ በተለይ ሐሙስ ሐሙስ መስጂድ ከመግሪብ በኋላ ስትገባ ሐቂቃውን ለመናገር መስጂድ ውስጥ ስትገባ ማለት ነው እጣን ይጨስና ማለት ነው በጣም በኃይለኛው ነው እጣን የሚያጨሱት መስጂድ ውስጥ ማለት ነው። እና የሚገርም ነገር በቃ ዛሬ ሐሙስ ነው ሀድራ ነው ምናምን በጣም እጣን ከመጨሱ የተነሳ አንዳንድ ጊዜ በቃ እንትኑ የጭሱ ምናምን ነገር ሳይታይ ከሰው ጋር ራሱ ልትጋጭ ትችላለህ። ገብቶሃል? በጣም በቃ ሀድራው ምናምን ነገር ተወው እና ከዛ አንጻር ማለት ነው አንዳንድ ጊዜ
ደግሞ የሚናገሯቸው የሽርክ ቃላቶች ወላሂ ይውላችሁ የሆነ ጊዜ ላይ ታስታውሳላችሁ፣ መንግስት ምናምን እንደዚህ በሃይማኖት ጉዳይ ጣልቃ ገብቶ ምናምን ተብሎ መስጅዶቹን አልወረሱም በየቦታው እነዚህ አህባሾች ማለት ነው። እዚያ ደጋን አንድ ያዛ ትልቁ መስጅድ ላይ እነርሱ ወርሰው ገብተው ነበር። እና እኔ ቤት ሁኜ ልክ ሐሙስ ሐሙስ አውራድ ይላሉ። ያ ማለት ከሐሙስ ከመግሪብ በኋላ እስከ ኢሻ ድረስ አላሁመ ሰሊ እንደዚህ ምናምን ይላሉ። ከዚያ መካከል የሚናገሯትን ቃላቶች ሰምታችሁ ከሆነ አንዋር መስጅድ ሁሌ ሐሙስ ማታ እንደዚህ ይላሉ። ከነዚያ ከሚናገሩ ቃላት ውስጥ ማለት ነው ወላሂ ስሰማው በጣም የሚዘገንን ቃል ነበር። ፈአጊትና ያ ረሱለላህ የሚል ቃል እሰማ ነበር ሁሌ። አንተ የአላህ መልእክተኛ እርዳን ባክህን እያሉ መማፀን ነው። ይህ ደግሞ ለአላህ ስብሓነሁ ወተዓላ ብቻ የሚሰራ የሆነ ተግባር ነው። የምትማጸነው አላህን ነው። እስቲጋሳ ነውዑ ሚን አንዋዕ ልዒባዳ ፈመን ሰረፈ ሸይአን ሚን አንዋዕ ልዒባዳ ሊገይሪላህ ፈቀድ አሽረከ ቢላሂ ስብሓነሁ ወተዓላ። አንተ የአላህ መልእክተኛ እርዳን እንደማለት ነው። ማን ነው ሊረዳ የሚችለው? ላ ዩጊስ ኢላ አላህ ስብሓነሁ ወተዓላ።
አላህ ብቻ።
ከአላህ በስተቀር ማንም ሊረዳ አይችልም። አንተ ልዋቂ ሚን ዓዛቢላህ ይሏቸዋል። ወላሂ ላዚም በጆሮዬ ነው በተደጋጋሚ ስሰማው የዘገነነኝ። ከአላህ ቅጣት ጠባቂ ነህ አንተ ሙሐመድ እያሉ ይማጸኗቸዋል። ግልጽ ነው አይደለ?
ትክክል።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተጥሩኒ ከማ አጠረት ነሳራ ኢብነ መርየም ኢነማ አና ዓብዱን ፈቁሉ ዓብዱላሂ ወረሱሉህ። አደራ አሉ እመታቸውን ሲያስጠነቅቁ፣ አደራ ክርስቲያኖች የመርየምን ልጅ ኢየሱስን ከልኩ በላይ ከፍ ከፍ አድርገው ድንበር እንዳለፉበት ሁሉ አደራ እኔንም ከልኬ በላይ እያመሰገናችሁ የሌለኝን ነገር እየጫናችሁ ድንበር እንዳታልፉብኝ እንደርሱ ብለው ተናግረዋል። ስለዚህ ጥንቃቄ አድርጉ። የአምላክን ደረጃ ለፍጥረታት መስጠት በጣም ከባድ ኃጢአት ነው፣ ሽርክ ነው፣ ከእስልምና ያስወጣል። فأنت الواقي من عذاب الله፣ አንተ ከአላህ ቅጣት ጠባቂ ነህ ይሏቸዋል። خذ بيدي يا رسول الله ሲሉ ሰምታቸዋል። እንደዚህ የሚሉት አውራዳቸው ላይ ነው። እጄን ያዘኝ አንተ የአላህ መልእክተኛ፣ እጄን ይዘህ በቃ ወደ ጀነቱ ሰደኝ ነው። خذ بيدي يا رسول الله፣ እጄን ያዘኝ አንተ የአላህ መልእክተኛ። فأغثنا يا رسول الله፣ አንተ የአላህ መልእክተኛ እርዳን ማለት ነው። فأنت الواقي من عذاب الله፣ አንተ ከጀሃነም እሳት ከአላህ ቅጣት ጠባቂ ነህና ማለት ነው። መደድ መደድ يا رسول الله፣ አንተ የአላህ መልእክተኛ እርዳታህን እንሻለን እርዳን ማለት ነው። ከዚህ የበለጠ ሽርክ አለ እንዴ? እና هؤلاء لا يمثلون الإسلام أبدا። ወደ ሌላ ባዕድ አምልኮ መመለስ ነው ይሄ። ፈጽሞ ፍጥረታቶች ሊማጸኑ አይገባም። ፍጥረታትን መማጸን አይቻልም። አላህ سبحانه وتعالى ادعوني أستجب لكم ብሏል። እኔም ብቻ ለምኑኝ ነው ያለው። እኔም ብቻ ለምኑኝ። أجيب دعوة الداع إذا دعان አለ። የተጣሪን ጥሪ እቀበላለሁኝ በጠራኝ ጊዜ አለ። እርሱን ብቻ መጥራት እንዳለብን ሲያስተምረን وإذا سألتم فاسألوا الله تبارك وتعالى፣ መለመን ስትፈልጉ አላህን ብቻ ለምኑ። ሌላ ፍጥረታትን መማፀንና መለመን ፈጽሞ አይቻልም። እስልምና ይህንን አያስተምረንም። ይህማ ወደ ሌላ ባዕድ አምልኮ መመለስ ነው። እሺ፣ ሌላ ፍጥረታትን ሐታ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምንም ቢሆን ድንበር ልናልፍባቸው አይገባም። የእርሳቸውን አስተምህሮ የሚከተል ሰው ያውና አደራ ከልኬ በላይ ከፍ ከፍ እያደረጋችሁ እያመሰገናችሁ ከልኬ እንዳታልፉብኝ ብለዋል። ድንበር እንዳታልፉብኝ የመርየምን ልጅ ድንበር እንዳለፉበት ሁሉ ክርስቲያኖች ብለው ተናግረዋል። እሺ።
መርሐባ። አይ አንዳንድ ጊዜ እኮ ለቤተሰቦቻችን እዛ ለኮ የነበሩት እኮ አይ እንደዚህ ነገር እኮ ሐራም ነው ምናምን ስትላቸው ትሽ ባለጌ የረሱል እንትን ያልገባህ ወሃቢ ምናምን ነገር ነው የሚሉህ እና አንዳንድ ጊዜ የሆነ ትሸማቀቃለህ። በቃ ባልሰራኸው ነገር ያ ወሃቢ ትሽ ባለጌ ምናምን በስነ ስርዓት። እኔ አጎቴ የሚገርም ነገር እንትን አይቡን ለማውጣት ፈልጌ ሳይሆን እንትን ስትላቸው በቃ የሆነ እንደ እንትን ነገር ነው የሚያዩህ እና በቃ ትሳቀቃለህ አንተ በዛ ሰዓት ማለት ነው። እና በጣም ነው እንደዚህ አይነት ነገር አንዳንድ ጊዜ ወላሂ አላህ ይሁነን ማለት ነው። እና በጣም ነው የሚያስጠላው።
ወሃቢይ ማለት ምን ማለት ነው ይላሉ። ልብ በላችሁ ስሙ፣ አንዴ ልተንትንላቸው ይሄን ነገር። ወሃቢ ሲሉ ትሰማላችሁ። ወሃቢ ሲሉ የሙሐመድ ብን አብደል ወሃብ ተከታይ ለማለት ነው። ይሄን አስበው ነው። ማን ነው ሙሐመድ ብን አብደል ወሃብ? ወሃብ የሚለውን የመጨረሻ ስሙን ወሃቢይ ብለው ሙሐመድ ብን አብደል ወሃብ አዲስ ያመጣው መንገድ ስላለ የእርሱን መንገድ የሚከተሉ ሰዎች ናቸው ብለው ሊቀጥፉባችሁ ፈልገው ነው እነዚህ ሰዎች ወሃቢ የሚሏችሁ። ለምንድን ነው ይሄን ያሉት በእርሱ ላይ? ምክንያቱም እርሱ ይህ ሙሐመድ ብን አብደል ወሃብ የተባለ ታላቅ ዓሊም ይሄንን ልክ እንዲህ ከአላህ ውጭ ያሉ አማልክት ፍጥረታቶችን ነቢያቶችን አትማጸኑ፣ ሸሆችን አትማጸኑ፣ በእስልምና ላይ ቢድዓን አትፍጠሩ፣ ለአላህ ብቻ አምልኮቶችን ስሩ፣ ቀብር እየሄዳችሁ እንዲህ አይነት አምልኮቶችን አትስሩ እያለ ይህን ሁሉ የሚሰሩትን የሽርክ አይነቶች ሁሉ ስለገለጸባቸው ለዚህ ነው። ከዚያ ከእርሱ የማስበርገጊያቸው አንዱ መንገድ ምን ነበር? በመረጃ እርሱን መቋቋም ሲያቅታቸው አዲስ መንገድ ይዞ ነው የመጣው፣ ተጠንቀቁ ይህን ሰውዬ ብለው ለጠፉበት። ዋሃብያ የሚባል አዲስ መዝሀብ ይዞ መጥቶላችኋል እያሉ አዲስ መንገድና አካሄድ ይዞላችሁ መጥተዋል ብለው ሰዎችን ከእርሱ ለማስበርገግ የተጠቀሙት ቃል ብቻ ነው። ሙሐመድ ብን አብደልዋሃብ በጣም ጀግና የነቢያቶችን ዳዕዋ يعني الذي جدد دعوة الأنبياء والرسل في زمانه። ዛሬ ሳዑዲ በተውሂድ እንድትታነጽ ኃጢአት ሊኖር ይችላል። ልብ በሉ እዚህ ላይ ስለ ሳዑዲ ስንናገር፣ ነገር ግን ሽርክ፣ ቢድዓ ከሽርክና ከቢድዓ እንድትጸዳ ትልቅ አስተዋጽኦ ያደረገው ማን እንደሆን ታውቃላችሁ? ሙሐመድ ብን አብደልዋሃብ ነው። የሳዑዲ ተወላጅ ነው። በጊዜው የነበረውን መንግስት ዳዕዋ ላድርግ፣ አብዛኛው ሰው በሽርክ ላይ ይገኛል እያለ ዛሬ ሱፊዮች የሚሰሯቸውን እነዚህ አህባሽ የሚሰሯቸውን ሽርኮች ሁሉ በዚያም አካባቢ ነበሩ። በቂዕ የሶሃቦች ቀብር መዲና አይታችሁታል። አሁን ንጽት ያለ ነው። አንድም መስጂድ አልተሰራበትም ከቀብሮቹ ላይ። እርሱ ያንን ዳዕዋ ከመጀመሩ በፊት መካ ላይ፣ ሳዑዲ ላይ ያን ዳዕዋ ከመጀመሩ በፊት ሙሐመድ ብን አብዱልወሃብ እንዳለ የሶሃቦች ቀብር በዶሪሕ የተሞላ ነበር። ቤት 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 ተሰርቶበት ሰዎች እየሄዱ ይማጸኑት ነበረ። ዳዕዋ ማለት አስተምህሮ ማለት ነው፣ ጥሪ ማለት ነው። ከዛ ሙሐመድ ብን አብዱልወሃብ ምን አለ? ለሀገሪቱ መሪ ምን አለው? እባክህ ዳዕዋ እንዳደርግ ፍቀድልኝ። ያው ይሄ ነው ይሄ ነው ይሄ ነው ዳዕዋዬ፣ እዚህ ቦታ የመዲና ምናምን እንደዛ ላይ የሚገኙት እንዳለ ሊጠራርጋቸው ነው። ከዚያ በኋላ መጣና የሚገርማችሁ ማለት ነው ነገረው። ይሄንን አንተን ሊሰማው አልቻለም፣ ሊሰማው አልቻለም። ስላስተምህሮቱ ነገረው ለሀገሪቱ መሪ ለሙሐመድ ብን ስዑድ ለሚባለው ማለት ነው። ስዑድ ብን አብዱልዓዚዝ ሙሐመድ ብን ስዑድ ለአንዱ። ከዚያ ነገረው ለዛሬው ለነዚህ ለነ ሰልማን ምናምን አባት ለመጀመሪያው ማለት ነው የዛኔ ነው ነገረውና ስላስተምህሮቱ ሰዎች እየሰሩት ስላለው ሽርክ፣ ቀብር ላይ ضሪሕ መስራት እንዲሁም ደግሞ እንዲህ ቢድዓዎችን ምናምን እዚያ ላይ አጠቃላይ የሚሰሩትን መጀመሪያ ሊሰማው አልቻለም ነበር። የሚገርማችሁ ነገር ግን ይሄን ሲናገር የዚያ የሳዑዲ ንጉስ በሰዓቱ ሚስቱ እየሰማች ነበር፣ ቤት ውስጡና የንጉሱ ሚስት ማለት ነው። ምን አለችው? ልክ ስትወጣ ቆያ እንዲያትመልሰው ይሄን ሰው አለችው። እመነኝ ይሄ ሰውዬ ትክክለኛ መንገድ ነው የያዘው፣ ትክክለኛ የነብያቶችን ዳዕዋ ነው የያዘው። አምልኮ ለአላህ ብቻ እንዲሰሩ ሰዎች እናድርግ ነው ያለው። ፍጥረታትን ከመማፀን ነቢያቶችን እንዲሁም ደግሞ የሰሃቦች ቀብር ላይ እንዲህ ዶሪሕ እየሰሩ አምልኮ መፈጸም ይሄንን ነገር ነው የተቃወመው። ታዲያ ለምንድን ነው ከጎኑ ልትቆም የማይገባህ አለችው። የሚስቱን የዚችን ሴት አስተያየት ሰማ። ከዛ ሙሐመድ ብን አብደልወሃብ ጋር እጅና ጓንት ሆኑ። ቀጥታ ትልቅ አስተዋጽኦ ለዚህ ለሳዑዲ ዛሬ እዚህ ለመድረሱ ሴት ልጅ ነች። እርሱ ሊመልሰው ብሎ ነበር። ቀጥታ እርሷ እንደዛ ስትለው ወዲያው እሺ ብሎ ተቀበለ። የሚገርማችሁ ሳዑዲ የተለያየች ሁሉ ነበረች፣ የተገነጣጠለች። መሐመድ ብን አብደልወሃብ እና ያ ንጉስ አንድ አደረጓቸው አጠቃላይ ሳዑዲ። እንዲሁም ሳዑዲ ላይ የሚገኝ አጠቃላይ ሽርክ እዛ መዲና ቀብር ምናምን ላይ እንዳለ የሰሃቦች ቀብር ነበር ብታዩት ማለት ነው። ፎቶ እስካሁን ድረስ አለ፣ እንትን ጎግል ላይ ታገኙታላችሁ። ዶሪሑል በቂዕ ብላችሁ ታገኙታላችሁ። እንዳለ ያን ሁሉ አስጠራረገባቸው ሙሐመድ ብን አብደልወሃብ። በዚያ ምክንያት በቃ እንዲህ ጸበኛ አድርገው ያዙት። ያን ሁሉ ስላስጠራረገባቸው እዛ ይሄድ ሽርክ መስራት ምናምን ሱፊያ አህባሽ ምናምን ዳይ ዘርበል የለም። ይህን ሁሉ ሲያስጠራርግባቸው በቃ እንዲህ ጸብ አድርገው ወሃብያ የሚባለው ይህ ነው። ወሃብያ ነው። ወሃብያ ወሃብያ። ይህንን ታላቅ ዓሊም ነው። ይህን ሁሉ ሽርክ ስላስቆመባቸው፣ ይህን ሁሉ ቢድዓ ስላስቆመባቸው፣ ሽርክ ማለት ከአላህ ውጭ ለሌላ ፍጥረታቶች ለአላህ ብቻ የሚገባ የአምልኮ ስነ ስርዓትን ለሌላ አካል መፈጸም ማለት ነው። ሌላ አካል ይጎዳኛል፣ ይጠቅመኛል ብሎ አስቦ ለዚያ አምልኮ መፈጸም፣ እየሄዳችሁ ቀብሩ ዘንድ ሄዳችሁ ያንን ነብይ መማፀን፣ እየሄዳችሁ የሰሃቦች ቀብር እንዳለ በቂዕ፣ በቂዕ ማለት ሰሃቦች የሚቀበሩበት ቀብር የመቃብር ስፍራ ነው። ያንን እየሄዱ እንትን ይሉ ነበር ሰዎች። ያንን ሁሉ ፍርስርስ አስደረገባቸው። ማንም ሰው ሄዶ እዛ አማልክት አምልኮ እንዳይሰራ ለሰሃቦች። هذا هو محمد بن عبد الوهاب رحمه الله تعالى። ይህ ነው ሙሐመድ ብን አብዱልወሃብ ጀግና፣ የጀግና ልጅ። እና ይህ ነው። ይህ ታዲያ የነቢያቶች መንገድ ነው አይደለም? የነቢያቶች መንገድ ነው በትክክል። እነርሱ በቃ ይህ ቀብር እየሄደ መንደፋደፍን ምናምን ስለቀረባቸው፣ ይሄ መውለድ፣ ይሄ ምናምን፣ ይሄ ቢድዓ አጠቃላይ ምናምን ይህን ሁሉ ስለከለከለባቸው ህዝቡ በዛው የኛን ተከትሎ ለምን አልሄደም ይሄንን ለፍጥረታት አማልክት አምልኮ መስራትን የሚለው? يا أخي والله شجاع بطل جدد دعوة الأنبياء والرسل في المملكة العربية السعودية فجزاه الله عنا وعن المسلمين خير الجزاء። እና ይህ ነው። ዛሬም እንዲሁ ይሄ መውሊድ ነው፣ ይሄ ቢድዓ ነው፣ አላህ ከአርሽ በላይ ነው ምናምን ስትሏቸው አንተማ ወሃቢያ ነህ ይላል። ገብታችኋል አይደለ? አንተማ ወሃቢያ ነህ፣ አላህ ከአርሽ በላይ ነው፣ ወሃቢያ፣ የወሃቢያ መንገድ ይኸውላችሁ። አላህ እኮ ነው አላህ ከአርሽ በላይ መሆኑን የተናገረው ቁርአን ላይ። አላህ ከአርሽ በላይ ነው ብላችሁ ብላችኋቸው ውሃብያ ናቸው ካላችሁ፣ ስለዚህ አላህንም ውሃብያ ነው እያሉ ነው ማለት ነው። ምክንያቱም ከአርሽ በላይ መሆኑን አላህን የነገራችሁ አላህ ነው። ያንን ነው የነገራችኋቸው እናንተ። ቁርአን አላህ ከአርሽ በላይ ባለፈው ሰራሁኝ አንድ ቪዲዮ ማለት ነው። አላህ የት ነው ብሎ ለጠየቀኝ ልጅ ከቁርአንም ከሐዲስም ከሰሓቦችም ንግግር ከነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም ንግግር አጠቃላይ መረጃ ጠቅሼ የተናገርኩ ቪዲዮ አይታችሁታል። አላህ የት ነው ብሎ የጠየቀኝ እዛ ላይ እኔ ቁርአን እና ሐዲስ ነው የተናገርኩት። የአላህ ንግግር፣ የመልእክተኛው ንግግር፣ የሰሓቦች ንግግርና የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ንግግር ነው።
ሰለላሁ ዐለይሂ ወሰለም።
ግልጽ ነው አይደለ? ያን ሁሉ ተናግረህ ታች ውሃብያ ነህ ይሉሃል።
ትክክል።
የአላህን ቃል መያዝ ውሃብያ ነው እነሱ ዘንድ፣ የመልእክተኛውን ቃል መያዝ ውሃብያ ነው። ይህ ናቸው። ውሃብይ ግን ምንድን ነው? እስካሁን እኮ ተናገርኩ እህታችን፣ የጭቃ ብይ ተቃራኒ፣ የጭቃ ብይ ተቃራኒ ውሃቢ ይባላል።
አብራርተካል እኮ አሁን እኮ።
እሺ እስካሁን ተናግሬያለሁ ብዬ ነው።
ማሻአላህ።
እሺ።
አይ ማሻአላህ፣ አላህ ጀዛህን ይክፈልህ ሁሱ። ትላንትና ወደ መስጂድ ስገባ አጋጣሚ ነገር ሆኖ መስጂድ በር ላይ እየዘነበ ነበርና ሁሱ አንድ መኪና መጣና በቃ አለበሰኝ ማለት ይቻላል። ታውቃለህ፣ ውሃው ማለት ነው። እና አሁን ነጃሳ ነው ከመሬት ነው እየዘነበ ነበር normally። እና መስጊድ ስገባ የሚገርምህ በስብሼ ነው የገባሁት። አሁን ውሃው ይነጅሳል እንዴ?
Okay። ሰዎች የሚረማመዱበትና እንዲህ ንጽህናውን ያልጠበቀ መሬት ከሆነ ይነጅሳል። ይሄ ምክንያቱም ሰዎች እዛ ሊሸኑበት ይችላሉ።
No, normal አስፋልት ነው፣ የሚሸናበት ቦታ አይደለም። Normal አስፋልት ነው normally።
አሁን ነው የመጣሁት ወንድሜ ትላለች። እሺ ውሃብያ ማለት ምን ማለት ነው? አሁን ነው የመጣሁት ያልሽው ውሃብያ እያሉ ሰዎች ወደ የሐቅ መንገድን ስታስተምሯቸው ይሄ ቢድዓ ነው፣ ይሄ ሽርክ ነው ስትሏቸው ውሃብያ ይላቸዋል አይደለ? እነዚያ ሰዎች ውሸት ነው ቀጥፈውበት እንጂ መሐመድ ብን አብዱል ውሃብ የሚባለው ታላቅ ዓሊም ፈጽሞ ውሃብያ የሚባል መንገድ የለም። ያንን እውነት ላለመቀበል ራሳቸውን የሚዘጉበት የሆነ ፍልስፍናቸው ነው ውሃብያ የሚሉት እንትናቸው ማለት ነው። እሺ ወንድሜ፣ ለምሳሌ አሁን ሰዎች የማይሸኑበት ንጹህ የሆነ አፈር ላይ የሆነ ቦታ እየሄድክ እያለህ መኪና መጥቶ ከዚያ ቢረጭብህ አይነጅስም ይሄ? ምክንያቱም አፈር አይነጅስምና ማለት ነው። ውሃውና አፈሩ ተቀላቅሎ ነው አይደል ጭቃ የሆነው፣
ትክክል።
እንትን አይለውም፣ አይነጅስም። ስለዚህ ነገር ግን ሰዎች የሚሸኑበት የሚተላለፉበት እንደፈለጉ የሚረግጡት ከሆነ ከተማ ላይ ለምሳሌ እንደዚህ አይነቱ ንጹህ ካልሆነ ሊነጅስ ይችላል። ስለዚህ ለጥንቃቄ ሲባል ውዱ አድርጎ ያንን ልብስን ቀይሮ መስገድ አለበት።
አንድ እህታችን ምንድነው የሞተ ሬሳ ማለት ነው ያቃጥላሉ ብላለች። በነገራችን ላይ እውነቷን ነው። እኔ ወደ አውሮፓ ነው የምኖረውና ሀቂቃውን ለመናገር እዚህ አውሮፓ ላይ እንትን ትከፍላለህ፣ የምትቀበርበት ቦታ ላይ እንትን ትላለህ፣ ትከፍላለህ፣ የቦታው የምትቀበርበት ማለት ነው። እና በጣም ውድ ነው። አንተ በህይወት እየኖርክ ራሱ እንደዚህ ያክል ብር አታወጣም። እና እነሱ አሁን እኛ በተለይ family ከሌለን ለዛ ቦታ እንትን የሚሉበት የሚከፈልበት ገንዘብ ከሌለ ምንድን ነው የሚያደርጉት? ሬሳውን ያቃጥሉታል።
እና
ገብተዋል? ያቃጥሉታል። ይሄ በትክክል አውሮፓ ላይ በሁሉም ቦታ የሚሰራበት ነገር ነው። የአጋጣሚ ነገር ሆነ አንድ እህታችን አሁን ጠይቅልኝ ብላ
እሺ ጀሪ የምትባየው ልጅ ጥያቄ ጠይቂ።
ስለዚህ
እሺ ጠይቂ። እሺ
ህንዶች እያለች ነው። ህንዶች በተለይ እንደዚህ አይነት ነገር ያቃጥላሉ፣ ሬሳ የማቃጠል ሁኔታ አለ እያለች ነው።
እሺ ጠይቂ ጠይቂ። ክርስቲያንን ጥያቄ መጠየቅ እፈልጋለሁ። ጠይቂ፣ ችግር የለም። እሺ ቀጥል ወንድማችን፣ ያቀጥላሉ። አዎ።
ህንዶች ብቻ ሳይሆን አውሮፓም በአጠቃላይ አውሮፓ ህንዶች እንደዚያ ነው የሚያደርጉት። እና አሁን እንዴት ነው አሁን በተለይ family ለሌለው ሰው ምናምን ምናምን ነገር?
የሰውን አስክሬን ማቃጠል በጣም ከባድ ኃጢአት ነው። አይደለም ማቃጠል መምታት ራሱ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ضرب العظم كضربه يعني حيا، ضرب عظم الميت كضربه حيا፣ የሞተን ሰው አጥንት መምታት ልክ በህይወት እያለ የመምታት ያክል ነው ኃጢአቱ ብለዋል። ማቃጠሉስ ልክ በህይወት እያለ ያቃጠልክ ያክል ነው። ከባድ ወንጀል ነው፣ አይቻልም። የሞተን ሰው አጥንት መምታት በህይወት እያለ የመምታት ያክል ነው ብለዋል።
ሱብሃነላህ።
ስለዚህ ምንም አይነት ጉዳት ሊደርስበት አይገባም ማለት ነው። እና ያን ነገር የሚያደርጉ ሰዎች በጣም ከባድ ኃጢአት ላይ ነው ያሉት። አስክሬን አይቃጠልም፣ ከባድ ስህተት ነው።
ግን በነገራችን ላይ እዚህ ህግ እኮ ነው፣ እንደ ህግ ነገር ነው የሚጠቀሙበት። እና normally እንግዲህ እኛ ሟች ነን። አንድ ጊዜ ከሞት በተለይ family ለሌለው ሰው በጣም አስቸጋሪ ነው ብዬ ነው የማስበው። እና ያው ልትቀይረው ማትችለው ጉዳይ ነው። አንተን ቦታ ብሩ ከፍሎ ሊያስቀብር የሚችል ሰው ከሌለ ወይም ደግሞ ብር ከፍሎ ወደ ኢትዮጵያ እንድትገባ ሬሳው የሚያደርግ ሰው ከሌለ በቃ የእነሱ እንትን እቺ ነች። እንደውም አንዳንድ ቦታ እኮ ብር ይከፈላል። መጀመሪያ ላይ የሆነ የምትፈርመው ነገር አለና
የመቅበር ግዴታ አለባቸው እነዚህ ሰዎች። ይህንን ህግ ያወጣላቸው ሰው ለእነዚህ ሀገር በጣም ከባድ ወንጀል ይሸከማል። ምክንያቱም አስክሬንን የመቅበር ግዴታ አለበት የሰው ልጅ። አስክሬንን የመቅበር ግዴታ አለበት የሰው ልጅ።
እንደውም እኮ ምን ያደርጋሉ መሰለህ ሁሱ፣ እንደውም ከመሞትህ በፊት ዓይንህን በተለይ ሰውነትህ ከሞት በኋላ ራሱ ዓይንህ ወጥቶ በህይወት ላለ ሰው እንዲሰጠው ፈርም ተብሎ እንትን ይመጣልሃል። የሆነ book ነገር አለች፣ ትንሽዬ book፣ እሷ የቀበሌ የምትኖርበት ቀበሌ የሚያያዝ ነገር ነው እና ስትሞት ዓይንህ ወጥቶ በህይወት ላለ ሰው ገብቶሃል እንዲሰጠው የሚል ነገር ትፈርማለህ። ከዛ በኋላ እነዚህ አይነት ነገራቶች እንትን ይሉታል። በስነ ስርዓት የሚሰራበትን ነገር ነውና ማውቀውም ነገር ነው። የሚገርም ነገር።
ይህም ከባድ ወንጀል ነው። አንድ ሰው እኔ ከሞትኩኝ አይኔን ሰጥቻለሁኝ ብሎ መፈረም በጣም ከባድ ወንጀል ነው። አይወላችሁ የሰውነት ክፍሎቻችን አማና ናቸው። ከአላህ ዘንድ የተሰጡን አማናዎች ናቸው። አላህ የቂያማ ቀን እያንዳንዳቸውን የሰውነት ክፍል ጎድተን ከሆነ ይጠይቀናል። አምላካችን አላህ ምን አለ? ወላ ተቅትሉ አንፉሰኩም ኢነላሃ ካነ ቢኩም ረሒም አለ። የሰው ልጆች ሆይ አደራ ነፍሳችሁን እንዳትገሉ አለ። ገብታችኋል አይደለ? ነፍሳችሁን እንዳትገሉ፣ መጉዳትም አይቻልም። ራሱ እንዳትገሉ ብሎ ዝም አላለም። ሌላ ቦታ ምን አለ? ወላ ትልቁ ቢአይዲኩም ኢለ ተህሉካ አለ። ነፍሳችሁን በራሳችሁ እጅ አደራ ወደ ጥፋት እንዳትጥሏት አለ። ሰውየው ይሄ የሰውነት ክፍሉ ያንተ አይደለም። እያንዳንዳችን ልናውቅ የሚገባው የኔ ሳይሆን የአምላኬ ነው። እርሱ ነው የፈጠረኝ። ስለዚህ በእርሱ ፍጥረት ላይ እኛ እንደፈለግን የማድረግ እንትን የለንም። አይኔን ሰጥቼሃለሁ፣ እጄን ሰጥቼሃለሁ፣ ይሄን እንትኔን ሰጥቼሃለሁ፣ ከሞትኩ በኋላ አይመለከትህም፣ ያንተ አይደለም። አማነቱን ዐለይክ፣ ይህ ሰውነትህ በአንተ ላይ የተጣለ አማና ነው፣ ጠብቅ ተብለህ አምላክህ እንደሰጠህ አስበው። ስብሓንላህ፣ አምላካችን አላህ ከኛ የበለጠ ለእኛ ያዝንልናል። ለምን ካላችሁ ሐታ ነፍሳችንን ብንጎዳ እንዳትጎዱ ብሎ ዝም አላለም። ብትጎዱ እቀጣችኋለሁ የቂያማ ቀን ብሎናል። ራሳችንን እንዳንጎዳ ይሄን ያክል እንትን ብሏል። እሺ፣ እና ኩላሊትና ልብ የሚወስዱት የቀሪያ ዓለም ጉዳይ በልጦባቸው እዚህም ካለ እጁን ያውጣ። እሺ።
እና በነገራችን ላይ ኩላሊትም እኮ እንደዚህ share እኮ ይደረጋል።
እህቴ ሙስሊም ናት።
በነገራችን ላይ ሁለት ኩላሊት
አንዴ እህቴ ሙስሊም ናት። የእህቴ ባል በቅርቡ ሞቶ ነበር። ሙስሊም የሆነች ሴት ባሏ ሲሞት ለምንድን ነው 4 ወር ከ10 ቀን ባዳ የሆነ ወንድ ማየት አይችልም? ጥሩ ጥያቄ ወገናችን። አንዲት ሴት ልጅ ባሏ በሚሞት ጊዜ ለ4 ወር ከ10 ቀን ያክል ሌላ ባል ማግባት አትችልም። እንዲሁም ደግሞ ከቤቷ ለአስፈላጊ ጉዳዮች ካልሆነ በስተቀር መውጣት አትችልም። እኮ ልነግርሽ ነው፣ ምክንያቱን እየሰማሽኝ? እሺ ልነግርሽ ነው። የተከለከሉ ነገራቶችን ሁሉ መጀመሪያ ልግለጽልሽ። አንዲት ሴት ባሏ ሲሞትባት ምን ምን እንደሚጠበቅባት በኢስላም፣ ከዚያ በኋላ ጥበቡን እነግራችኋለሁ። ለምን ይሄንን ሁሉ አዘዘና አምላክ አላህ ለምን ከለከላቸውስ እንዳያገቡ የሚለውን ልመጣበት ነው። ወንድ ልጅስ እንደ ወዲያው ለወንድ ልጅ ለምሳሌ ሚስቱ ከሞተች ወዲያው ማግባት ይችላል። ዛሬ ሞታበት ነገ ማግባት ይችላል። ሴት ልጅ ግን የግዴታ 4 ወር ከ10 ቀን ጠብቂ ተብላለች። ለምንድን ነው እሷ እንድትጠብቅ የተደረገው? ለምን እሱ አልጠበቀም የሚለውን ልመጣበት ነው። መጀመሪያ እንወቅ። ሴት ልጅ ባሏ ሲሞትባት ለ4 ወር ከ10 ቀን ያክል ድረስ ሌላ ባል ማግባት አትችልም። አንደኛ ይሄ ነው። ሁለተኛ ባሏ ትቶባት ከሞተበት ቤት ልትቀይር አይገባም። ለምሳሌ እዚህ ከሆነ ትቻት አስቀምጫት እየኖርኩ እያለሁት የሞትኩት እዚህ ቤት ያንን የ4 ወር ከ10 ቀን ጊዜ እዚያው ቤት ውስጥ መጨረስ አለባት። ነገር ግን ብቻዋን ከሆነችና ከደበራት፣ ብቻዋን ከፈራች፣ ለምሳሌ አይ ብቻዬን እዚህ ጨነቀኝ ካለች ቤተሰቦቿ ጋር ሄዳ የመጨረስ መብት አላት፣ ፍቃድ ተሰጥቷታል። እንዲሁም ደግሞ ለምሳሌ ተከራይቶላት ነበር እያኖራት ያለውን በል፣ ይሄ ባል ልክ ሲሞት በሞተ በ10 ቀኑ አካባቢ የዚያ የኪራይ ቤት አለቀ፣ የምትከፍለው ገንዘብ ላይኖራት ይችላል። የዛኔ የግዴታ እዛው ጨርሽ ትባላለች። እቺ ሴት የምትከፍለው ገንዘብ ባይኖራትም ላ ቤተሰቦቿ ጋር ሄዳ መጨረስ ትችላለች። ገባችሁ አይደለ? ሁለተኛ፣ አንደኛ ምንድነው? 4 ወር ከ10 ቀን ሌላ ባል አለማግባት። ሁለተኛ ደግሞ እዛው ቤት መጨረስ ያንን የዒዳ ጊዜ። ሁለት ሶስተኛ ከጌጣጌጥ ነገራቶች መራቅ አለባት። ከጌጣጌጥ ጆሮ ላይ የሚለበስ ጌጥ ሊሆን ይችላል። ወርቅም ሆነ ብርም ሆነ diamond ም ጆሮ ላይ፣ አንገት ላይ፣ ጭንቅላት ላይ፣ አፍንጫ ላይ፣ እግር ላይ፣ እጅ ላይ ምንም አይነት ወርቅም ብርም diamond ም ጌጣጌጥ የሚባሉ ነገራቶች ልታስቀምጣቸው ይገባል። ለምን ይሄ ተከለከለስ የሚለውንም ልመጣበት ነው። አምላካችን አላህ ዝም ብሎ ያለ በከንቱ ዝም ብሎ እንዲህ አድርጎ ብሎ አያዛቸውም ወይ እኛ አላወቅነውም ጥበቡን እና ነው። ገብታችኋል አይደለ? ለምንድን ነው ይሄን ያዘዘን ብላችሁ ግን ብታጠኑ ትልቅ ጥበብ አለው ከበስተጀርባው። ሶስተኛ ይሄ ነው። አራተኛ ፈታኝ የሆኑ ልብሶችን መልበስ የለባትም በዚያ በ4 ወር ከ10 ቀን ጊዜ። ፈታኝ የሆነ ልብስ ማለት አንዳንድ ሰዎች ጥቁር ልብስ ብቻ ትልበስ ይላሉ፣ አንዳንዶቹ ነጭ ብቻ ትልበስ ይላሉ። ከከለሩ አይደለም ችግሩ። ነገር ግን ይህች ሴት ለብሳው ብትወጣ እች ልጅ ዛሬ ጸዳ ያለ በቃ ሸክ ብላለች፣ የሌለ ሁና በቃ ለብሳለች ምናምን ተብላ ሰዎችን ለጋብቻ እንዲጋብዛቸው የሚያደርጋት የሆነ ያለባበስ አይነት ፈታኝ ልብስ መልበስ የለባትም። አዲ ማንኛውም አለ አይደለ በአማን ቀን የምትለብሰው የሆነ አይነት ልብስ እንዲህ ፈታኝ ያልሆነ ቀለል ያለ ልብስ መልበስ ነው ያለባት። ሌላው ከኩልና እንዲሁም ከሂና መራቅ አለባት። ኩል፣ ሂና ከእነዚህ ነገራቶች። ሌላው ከብኹር እና ከሽቶ፣ ብኹር ጭሳጭስ አለ አይደለ? እና ደግሞ እንዲሁ ሽቶ ነገራቶች ምናምን፣ እንዲሁም ደግሞ አጠቃላይ ሰውነት ላይ የሚቀቡ እነ cosmetics ኦች of the ሚክያጅ እነዚህ ምናምን መቀባባት ምናምን ምናምን ማቆም አለባት።
ትክክል።
ለምንድን ነው ይሄ ሁሉ የተከለከለችው? ጌጡ ምናምን። አሁን እዚህ ላይ ሌላ ነገር የምነግራችሁ ሀይድ ብትሆንስ በዚህ አጋጣሚ ሴት መቼም ሀይድ ስትሆን የሆነ ጠረኗ ምናምን ጸዳ ያለ መሆን አለበት። ቤቷን ብትሆን የዛኔ ብኹር መጠቀም ትችላለች። ጭሶች ቤቷ ውስጥ እዛው ማለት ነው። The ዱቄት off በዚያ ጊዜ መቀባት አይቻልም። ይሄ ዱቄት ምናምን ምናምን የለም። ዱቄት ብሏል ማኛ። እና እነዚህ አጠቃላይ ሁሉንም መራቅ አለባችሁ። ከመጀመሪያው እንምጣ። ለምን እንደተከለከሉ፣ ለምን እሷ 4 ወር ከ10 ቀን ትጠብቅ እንዳታገባ ተባለ? ባሏ ግን ሚስቱ በሞተችበት በሚቀጥለው ቀን ራሱ ማግባት ይችላል ለምን ተባለ? ምክንያቱም ልብ ብላችሁ ስሙ። አንደኛ ይሄ የተባለበት ምክንያት ትልቁ ምክንያት ምንድን ነው? ምክንያቱም ሴት ልጅ የምታረግዘው እሷ ነች። ባል ግን ያረግዛል? አያረግዝም። ያ የሞተው ባሏ ምናልባት ተገናኝቷት በዚያው ታሞ ሊሆን ይችላል የሞተው። ማህፀኗ ውስጥ ምን ሊኖር ይችላል? ጽንስ ሊኖር ይችላል።
ትክክል።
ተገናኝቷት ከሞተ፣ ገባችሁ አይደለ? ስለዚህ ያ ማህፀን የግዴታ ጽድት ካለ በኋላ ነው ሌላ ባል ሊያገባት የሚችለው። በዚያ ቅጽበት እሱ እንደሞተ በኋላ ቢያገባት ግን፣ ሌላ ሰው ብታገባ ያኛው ሌላ sperm ጨመረ ማለት ነው። ስለዚህ ያ ልጅ የማን ሊሆን ይችላል? የመጀመሪያውም የዚህም ቅልቅል ሊሆን ነው። ስለዚህ አምላካችን አላህ በጥበቡ ምን አለ? ሴት ልጅ ትጠብቅ አለ ስለምታረግዝ። ወንድ ግን ያረግዛል? ልጠይቃችሁ፣ አያረግዝም። ስለዚህ ማግባት ይችላል እሱ ማለት ነው። ይሄ ነው። አሁን እዚህ ላይ ምን ይመስላችኋል? አንዳንዶቹ በቃ ሴት ልጅ ለምን 4 ወር ትጠብቂ ይላል። በቃ የእስልምና ሴት ልጅ መጨቆን ነው ብለው ይረዱታል። ካልተረዳችሁ አላወቅነውም እንጂ ከበስተጀርባው ትልቅ የአምላክ ጥበብ አለ ብላችሁ አስቡ። እሺ፣ ብዙ ጊዜ ይነግሯቸዋል። ሌላ እምነት ተከታዮች የሆነ ነገር ያወጡና እስልምና እንዲህ ይላል ይሏቸዋል። እናንተን አውቀው እንትን ለማሸበር ማለት ነው። ወይንም የሌላ እምነት ተከታይ ክርስቲያኖችን እንዳይሰልሙባቸው እስልምና እንዲህ ነው ይሏቸዋል። ነገር ግን አምላክ ለምንድን ነው ይህን ነገር የከለከለው የሚለውን ቢመጡና ከሙስሊሞች ዘንድ አዋቂ ካደረጉ ቢጠይቁት ትልቅ ጥበብ እንዳለው ይገነዘባሉ።
ማሻአላህ።
ይሄ ነው። እሺ ወደ ሌላኛው እንምጣ። ለምንድን ነው ጌጥስ የተከለከለችው? ለምንድን ነው እነዚህን ሽቶዎች፣ ኮስሞቲክሶች መቀባባት ምናምን የተከለከለችው? ፈታኝ ልብስ ለምን ተከለከለች? ምክንያቱም በዚያ ሰዓት ማግባት ተከልክላለች አይደል? በ4 ወር ከ10 ከሆኑ። ስለዚህ እንድታገባ የሚጋብዝ የሆነ ማንኛውም ጌጣጌጥም ልብስም ሆነ ምንም አይነት ነገር መራቅ አለባት ማለት ነው። ገብታችኋል አይደለ? እንድታገባ የሚጋብዛት ሰዎች እሷን ለትዳር እንዲጋበዙ የሚያደርጋቸው የሆነ ነገር መራቅ ስላለባት እነዚያን ነገራቶች ከለከለ አምላካችን አላህ። ገብታችኋል አይደል? ጥበቡ ለዚህ ነው። እና ይህን ይመስላል ማለት ነው ሸጎችዬ።
ማሻአላህ። እኔ የምልህ ሁሱ፣
እሺ አንተ የምትለኝ ወንድሜ?
ያው ታውቃለህ ማሻአላህ ቲክቶክ ላይ በጣም እንግዲህ እንድንወደው ካደረጉን ሰዎች መካከል ቁጥር አንዱ አንተ ነህ።